ናሳ ሰሞኑን የሚያደርገው በጣም በጉጉት የሚጠበቅ mission አለ። ወደ ጨረቃ ስለሆነ ነው። ምክንያቱም ይሄ ከ50 ዓመታት በኋላ ናሳ ፊቱን ወደ ጨረቃ የመለሰበት ምክንያት ምንድን ነው? በዚህ mission ላይ ምንድን ነው ዓላማ፣ ምን ማድረግ ነው የታሰበው የሚለውን ነገር የምናይበት ይሆናል። በተጨማሪም ደግሞ የቻይና ሰራሽ የሆነው ዛዮሚ እነ ጋላክሲን እነ አፕልን የሚፎካከር product፣ በጣም የተራቀቁ ስልኮች እያወጣ ነው። ሰሞኑን ያወጣው ደግሞ foldable ስልክ መነጋገሪያ ሆነዋል። ዋጋው ርካሽ ነው። የቴክኖሎጂ ብቃቱ ከፍተኛ ነው። ስለሱ ዋና ነገር አጫውታችኋለሁ። ከዛ በተጨማሪ ባለፈው በ2 ሳምንት ያቀረብኩት ጋር በተያያዘ አሁን ደግሞ በስቴዲየም ውስጥ ከስፖርት ጋር በተያያዘ የ augmented reality፣ የ mixed reality ደግሞ ምን አይነት የሚገርም አይነት experience እንደሚሰጥ አንድ ሁለት ምሳሌዎችን ወደ እናንተ የማመጣበት ፕሮግራም ይኖራል። ከዛ ወደ fintech ወይ ደግሞ financial technology ጋር በተያያዘ በዓለም ዙሪያ ይሄ ምን እያደረገ እንዳለ፣ በተለይ ደግሞ በአፍሪካ ውስጥ የ mobile money፣ የ mobile payment፣ የ digital payment ምን አይነት ኢኮኖሚውን እንዴት shake እያደረገው እንደሆነና ወደ ሀገራችን ስንመጣ ደግሞ በኢትዮ ቴሌኮም ቴሌብር አማካኝነት ሰሞኑን ስለተዋወቁ አዳዲስ የ financial service product ኦች ወደ እናንተ ማመጣ ይኖረኛል። አርብ እንዳያመልጣችሁ።